Hi የጤና ቤተሰቦች፣ እንደምናላችሁ። እንግዲህ ባለፈው የጠየቀ ጥያቄ ነበረ፣ በጣም ወሳኝ ጥያቄ። ትዝ ይላችሁ እንደሆነ ባለፈው ሳምንት በውሃ ብቻ እየጠጣን ለ5 ቀን በጋራ almost ከ2000 ሰዎች በላይ participate አድርጋችኋል። I'm so impressed። በጣም የሚገርመው ግን የተነሳው ጥያቄ ግን ከ water fasting ኡ በኋላ ደግሞ በውሃ ከጾምን በኋላ ከዛ በኋላ እንዴት ነው የምንቀጥለው የሚል ጥያቄ ነበር። እሱ ብቻም አይደለም፣ አብዛኞቻችሁ witness ኣችሁ ወይ ደግሞ የግል ድሎቻችሁን አስቀምጡ ብዬ ነበር። ብዙ comment አድርጋችሁኛል። ግማሾቻችሁ 4 ፓውንድ፣ 5 ፓውንድ፣ 6 ፓውንድ እስከ 8 ፓውንድም lose ያደረጋችሁ ሰዎች አላችሁና ግን ይሄንን ባለፈውም ከአንተ ጋር አድርጌ ነበረ። ቆይቼ ከ2 ሳምንት በኋላ ግን ያገኘሁትን ውጤት በሙሉ የሚያጠፋ ሌላም ደግሞ ተጨማሪ ሁሉ weight gain አድርጌ ያለው እና እንዴት ነው ከዚህ በኋላ ማድረገው ወይ ደግሞ ከጾምኩ በኋላ መልሼ gain ማድረግ ከሆነ 5 ቀን ሙሉ ምግብ ሳልበላ በውሃ ብቻ መቆየቱ ምን አስፈለገ የሚል በጣም ወሳኝ የሆነ ጥያቄ ጠይቄያለሁ። እና ዛሬ ከውሃ ጾም በኋላ ወይ ደግሞ በውሃ ብቻ የጠጣን ከጾምን በኋላ ምን ማድረግ እንዳለብን ድላችንን በእጃችን ለማሰንበት እና አንዳንድ ደግሞ ከአእምሯችን አንጻር ደግሞ ከአመለካከታችን አንጻር አንዳንድ ነገሮችን ማስተካከያ ነገሮች አሉ። በጣም ወሳኝና practical ነገሮችን ዛሬ እንነጋገራለን። I hope በሚቀጥለው ዙር ላይ መልሰን ስንገናኝ እነዚህን ዛሬ የምነግራችሁን ነገሮች ተግባራዊ የምታደርጉ ከሆነ እንደገና ለበለጠ ውጤት ደግሞ ራሳችንን እንደምናዘጋጀው ምንም ጥርጥር የለኝም ማለት ነው። ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ የ nutrition expert ነኝ። እንዲህ የመሰለውን ቪዲዮ በሳምንት አንድ ቀን፣ ገፋ ቢል ደግሞ ሳምንት 2 ቀን አቅሙ ከፈቀደ ይዤ እመጣለሁ ማለት ነው። እንዲህ የመሰለውን ቪዲዮ ለመጀመሪያ ጊዜ ለመካፈል ወደዚህ የጤና ቻናል የመጣችሁ እንኳን ደህና መጣችሁ እላለሁኝ። የ subscribe ብታደርጉና ቤተሰብ ብትሆኑ አበረታታችኋለሁ። የደውሏ ምልክት ብትጫኑ ደግሞ እንደዚሁ በየጊዜው upload ሳደርግ ቪዲዮ አንድም አያመልጣችሁም ማለት ነው። በዚህ ወሳኝ ጥያቄ ላይ step by step እንነጋገራለን። እስከ መጨረሻው በትዕግስት ለማዳመጥ እጋብዛችኋለሁ። ባለፈው ብዙዎቻችሁ ደረጋችሁኝ፣ ብዙዎቻችሁ በጣም 5 ቀን ቀስ እያልን ነው እንግዲህ 2 ቀን ከዛም 3 ቀን ከዛም 4 ቀን እያልን ነው እንግዲህ እዚህ የደረስነው ማለት ነው። 5 ቀን በጣም አብዛኞቻችሁ ያው አቅም በላይ ሆነባችሁም ቅዳሜ ማታ፣ ግማሾቻችሁም እሁድ ማታ ጨርሳችኋላችሁ። እስከ አምስቱን ቀን ደግሞ እስከ ሰኞ ጠዋትም ደግሞ የቆያችሁ አላችሁ። Congratulation። እንግዲህ ምንድነው እንግዲህ ተመልከቱ፣ ሰውነታችሁ በእንዴት ያለ ጤንነት እንዳሳለፈ ማየት ትችላላችሁ። እና ይህን ያክል ረጅም ሰዓት ያለ ምግብ በጤንነት መቆየት የሚቻልበትን possibility አይታችኋል። ሰውነታችሁ ከውጭ ምንም ምግብ ሳያገኝ ሰውነታችሁ ያጠራቀማችሁን fat እየመነዘረ እንዴት አድርጎ ለሰውነታችሁ የሚረዳ ብዙ ነገር እንዳደረገ ታውቃላችሁ። እና ዋናው በአመት ሶስት ጊዜ ይሄንን በውሃ ብቻ የጠጣን የምንጾመውን አጿጿም የምናደርግበት ከ weight loss ባለፈ ወይም ደግሞ ክብደትን ከመቀነስ ቦርጭን ከማጥፋት ባለፈ ይሄ አይቀሬ ውጤት ነው። ግን ከዛ በተረፈ ወደ 18 የሚሆኑ ጥቅሞቹን በጥልቀት እያየን ነበረ። ወደ 12ኛው ላይ ደርሰናል። እነዛ ሁሉ ቪዲዮዎች የኔ ጤና ፌስቡክ Health Journey ላይ አሉላችሁ። ሄዳችሁ member ሁኑና እዩዋቸው፣ በጣም ትገረማላችሁ። በአመት ሶስት ጊዜ ጠቅላላ ጤንነታችንን jump start የምናደርግበት። ስለዚህ አሁን ያ የሚቀጥለው ዙር እስኪመጣ ድረስ በመካከልም ደግሞ እንደ lifestyle ታዲያ ይህንን አሁን ያገኘሁትን ድል እንዴት ልጠበቀው ብለን ስንል መጀመሪያ የምናደርገው ያው intermittent fasting ነው። ይህንን ግን ስናደርግ በጣም ጥንቃቄ፣ እንግዲህ imagine ረጅም ሰዓት መቆየት ከቻልን እንግዲህ መጀመሪያ የምናደርገው ነገር ለመጀመሪያም ጊዜ ከኛ ጋር join አድርጋችሁ ከሆነ፣ ከዚህ ቀደም ከኔ ጋር ረጅም የሆነ የጤና journey የተጓዛችሁ ታውቃላችሁ ምን እንደሚደረግ። ግን አሁን ለመጀመሪያ ጊዜ ሆናችሁ ግን መጀመሪያ snack የሚባለውን ነገር ታስወግዳላችሁ ማለት ነው። ከዛም ቀስ እያልን ደግሞ ከአንድ ሰዓት በኋላ ቁርሳችንን ተውና የመጀመሪያ meal ኣችን እኩለ ቀን ላይ ይሆናል። የመጨረሻ ደግሞ ምግባችን ራታችን ደግሞ 8 o'clock PM ላይ ይሆናል ማለት ነው። Dinner ኣችን በመካከል 16 ሰዓት ያለ ምግብ መቆየትና በ8 ሰዓት ባለው window ውስጥ ደግሞ ምሳና እራታችን እንበላለን። በምሳና በእራታችን መካከል ማንኛውም አይነት snack አናደርግም ማለት ነው። ያንን ቆይተን እራታችን እንበላለን። ያ መጨረሻ ይሆናል ማለት ነው። እንዲህ እያደረግን እንቆያለን። ይሄም ደግሞ እንግዲህ አንዳንድ ጊዜ ሰውነታችን ሲለምደው ትንሽ ደግሞ ገፋ ማድረግ መቻል አለብን አይደለም? ስለዚህ ምን እናደርጋለን? አልፎ አልፎ ደግሞ በሳምንት 2 ቀን ወይም በሳምንት 3 ቀን እኔ እንደማደርገው በቀን አንዴ መብላት እንጀምራለን። ግን በቀን አንዴ ከመብላታችን በፊት በተቻለ መጠን የምሳችንን ሰዓት ከእኩለ ቀን ገፋ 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 እያደረግን ለ3 ሰዓት ያክል ማለት ነው የመጀመሪያ meal ኣችን ወይ ደግሞ የመጀመሪያ ምግባችን ከሰዓት በኋላ 4 ሰዓት PM እስኪሆን ድረስ፣ የመጨረሻ meal ኣችን ደግሞ 8 PM ይሆናል ማለት ነው። ስለዚህ በመካከል Solid የሆነ 4 ሰዓት የማንበላበት፣ 20 ሰዓት ደግሞ የምንበላበት፣ 20 ሰዓት ደግሞ በውሃ ብቻ እየጠጣን የምንጾምበት ወይ አልፎ አልፎም ደግሞ ቡና እየጠጣን የምንጾምበት። ስለዚህ 4 PM እስከ 8 PM ባለው ጊዜ ውስጥ በጣም አጭር ሰዓት ነው። በዛ ሰዓት ላይ ምሳችንን ከዛ ደግሞ እራታችንን በልተን በዛው የምናጠናቅቀው ማለት በዚህ መልኩ ይሆናል። አሁንም ደግሞ እንደዛም እያደረግን አንዳንድ ጊዜ እንደ ሰውነታችን እንቅስቃሴ በተለያየ ሁኔታም ደግሞ ባለበት ሁኔታ ቆይና 2 ሳምንት ከዛ በኋላ ይሄን ሰውነታችን አስለምደን ያችን 4 ሰዓቷን ትተን ወደ አንድ meal መለወጥ ቀላል ነው። በሌላ ምን ማለት ነው? OMAD ይባላል። One meal a day ማለት እንግዲህ 23 ሰዓት በጾም ቆይና 1 ሰዓት ባለው ጊዜ ውስጥ ግን የሚፈለገውን ነገር ራታችንን በልተን ያ የመጨረሻ ምግባችንም የመጀመሪያ ምግባችን ይሆናል ማለት ነው። ግን አሁን ለመጀመሪያ ጊዜ በቀን አንዴ ስንበላ ግን በተቻለ መጠን የምንበላው ሳህን ላይ የምናስቀምጠው ነገር በጣም ወሳኝ ነው። Nutrient dense የሆነ ለሰውነታችን የሚያስፈልገው ነገር ሁሉ የታጨቀበት መሆን አለበት። እሱም ማወቅ ከፈለጋችሁ ይሄን ቪዲዮ ሂዱና እዩ። በቀን አንዴ ስበላ የምበላውን የምግብ ሁኔታ፣ proportion ኑን፣ ያለውን quality በደንብ አድርጋችሁ ትችላላችሁ። ስለዚህ አሁን ቅድም ነገርኳችሁ በቀን አንዴ መብላት ሰውነታችሁ 5 ቀን ጾማችኋል፣ አንድ ቀን ቀላል ነው እና ግን የምናደርገው በየቀኑ አናደርገውም። ስለዚህ ምን እንደው የምናደርገው every other day፣ እኔ እንደውም እንደ ምርጫ በሳምንት ሶስት ጊዜ ለምሳሌ ሰኞን፣ ሮብና አርብን ብናደርግ እንችላለን። በዚህ መልኩ በተቻለ መጠን ሰውነታችንን የራሱን ስብ እየተጠቀመ በዚህ መልኩ ይህንን ያገኘነውን ድል በእጃችን መስበት ይችላል። እንግዲህ አንዳንድ ጊዜ ደግሞ ያንንም እያደረግን ሰውነታችን የሚለምደው ከሆነ ደግሞ ቀስ እንልና ገፋ እናደርግና ወደ 36 hour fasting እንወስደዋለን ማለት ነው። ዋናው ጾም ከመምጣቱ በፊት ደግሞ ከዚህ በኋላ የምናደርገውን 5 ቀን ከመጾማችን በፊት 36 ሰዓት በሳምንት አንድ ቀን ወይም ደግሞ በ2 ሳምንት አንድ ጊዜ እናደርጋለን። ለምሳሌ አሁን ዛሬ ሰኞ ቢሆን ሰኞ ማታ እራታችን ከበላን በኋላ ውለን አድረን የሚቀጥለው ሮብ ዕለት ምሳ ላይ እንበላለን ማለት ነው። ስለዚህ ይሄኛው አይነቱ አመጋገብ ደግሞ የ36 ሰዓት fasting ነው። ስለዚህ ይሄንን ማድረግ እንደገና ሰውነታችንን እንደገና ደግሞ plateau እንዳያደርግ፣ metabolism ኣችን slow down እንዳያደርግ በዚህ መልኩ jump start እናደርገዋለን ማለት ነው። እንግዲህ ይሄንን ስንል እንግዲህ በምንበላበት window በፈለገውን ነገር እንበላለን ማለት አይደለም። ጨርሶ ነው። ሰዎች intermittent fast ሲያደርጉ በቃ healthy የሆነ ምግቦች፣ ካርቦሃይድሬት ከፍተኛ ያላቸው ምግቦች፣ ስኳራማ ነገሮችን፣ የማይጠቅሙ ነገሮች ይበላሉ። ስለዚህ አሁን ዋናው ትልቁ ነገር በሁለተኛ ደረጃ ስኳራማ የሆኑ ነገሮችን ማስወገድ፣ እንደ ዳቦ፣ እንደ ፓስታ፣ እንደ ሩዝ የመሳሰሉ በተቻለ process ከሆኑ ካርቦሃይድሬቶች ራሳችንን ማራቅ አለብን። Complex እንኳን carb መውሰድ ካለብን በጣም መጠነኛ በሆነ መልኩ መሆን አለበት። ሌላው ደግሞ በሶስተኛ ደረጃ ደግሞ የምንበላው ሳህን ላይ ስንመለከተው እዚህ ምስሉ ላይ እንደምታዩት ቢያንስ ቢያንስ ግማሹ ሳህን በሙሉ ሁል ጊዜ ከተለያየ አይነት vegetable የተሰራ ምግብ ነው የምንጠቀመው ማለት ነው። ያንን ከፈለግን steam ልናደርገው እንችላለን፣ በእንፋሎት ቀቅለነው፣ ከፈለግን ደግሞ sauté ልናደርገው እንችላለን፣ ወይ ደግሞ በ oven ውስጥ roast አድርገነውም ደግሞ በተለያየ form አዘጋጅተን make sure ግን እዚህ ምስሉ ላይ እንደምታዩት ግማሹ ሳህናችን ሁል ጊዜ ከ vegetable፣ እነዚህ vegetable ኦች በቫይታሚን፣ በ phytonutrient፣ በ phenols እና በተለያየ ማዕድናት እና antioxidant የተሞላ ስለሆነ ከጤንነት ከምንጓዝበት አቅጣጫ ሰውነታችን የሚያስፈልገውን በቂ የሆነ ሚኔራል እና ቫይታሚን ሌሎችም ደግሞ አስፈላጊ ገንቢ ኬሚካሎችን ስለምናገኝ ማለት ነው። በአራተኛ ደረጃ እንግዲህ የፕሮቲን መጠን ነው። ያው የፕሮቲን መጠን እንግዲህ መጠነኛ መሆን አለበት። ልክ የእጃችን መካከለኛ መዳፉ ላይ ያለው ከበቂ በላይ ነው። ያ እንግዲህ የ plate ኣችን ወይ ደግሞ የሳህናችን አንድ አራተኛ ይይዛል። ከፈለግን አሳ፣ ከፈለግን የበግ ስጋ፣ ከፈለግን የፍየል ስጋ፣ ከፈለግን የበሬ ስጋ፣ ከፈለግን ደግሞ የዶሮ ስጋም ልንጠቀም እንችላለን። አይ ዳኔ እኔ ደግሞ vegetarian ነኝ ካላችሁ ደግሞ ምናልባት ከ vegetable መብላት vegetarian መሆን በራሱ complete የሆነ ፕሮቲን ማግኘት እጅግ አስቸጋሪ ለሰውነታችን፣ ለ metabolism ኣችን እንቅስቃሴ፣ ለ weight loss አቅጣጫ፣ ለ liver ኣችን function የሚረዱ እንደ lysine የሚባሉ ፕሮቲናቶች ለምሳሌ እንደ threonine የሚባሉ፣ እንደ methionine የሚባሉ፣ even tryptophan የሚባሉ እኮ የመሳሰሉ እነዚህን አራት ወሳኝ የሆኑ ፕሮቲኖች ከ plant ብቻ ልናገኝ አንችልም። ከ plant ከ animal ከሆነ ሁሉንም ዘጠኙንም በአንዴ ማግኘት ይቻላል። የቀረውን ከ200 በላይ የሚሆኑ ፕሮቲኖችን ሰውነታችን ቢያመርተውም ግን ከውጭ የምናስገባው ግን እጅግ ወሳኝ ነው። ስለዚህ ያን ለማድረግ ወደፊት ምናልባት የፕሮቲን complementation እንዴት እንደሆነ አሳያችኋለሁ። የተለያየ የፕሮቲን source ኦችን ከ plant በማዳቀል የተሟላ ፕሮቲን ማድረግ የሚቻልበትን ነገር ማመቻቸት ያስፈልጋል ማለት ነው። በአራተኛ ደረጃ ደግሞ እነዚህ ምስል ላይ የምታዩቸውን Healthy የሆነ fat ደግሞ በመጠኑ የምግባችን አካል በማድረግ እንጠቀማለን ማለት ነው። በስድስተኛ ደረጃ ደግሞ ይሄንኑ እያደረግን ደግሞ ከሁሉ በላይ ደግሞ የአካል እንቅስቃሴ exercise፣ በተለይ HIIT የሚባለው exercise ወይ ደግሞ እዚህ ምስሉ ላይ በቪዲዮ ላይ የምታዩትን የ high intensity interval training በሳምንት 3 ቀን ወይም በሳምንት 4 ቀን incorporate ማድረግ ያስፈልጋል። ከዛም በተጨማሪ ደግሞ metabolic resistance training የሚባል exercise ለእያንዳንዱ የሰውነታችን ጡንቻ ማሳደግ አለብን ማለት ካልተጠቀምንበት lose ስለምናደርገው እድሜያችን በገፋ ቁጥር ማለት ነው። ያንን ነገር አብረን incorporate እያደረግን እንቆያለን ማለት ነው። ስለዚህ አሁን successful መሆናችን የምናውቀው weight lose ስናደርግ ወይ ደግሞ energy ያችን ሲመለስ ብቻ ሳይሆን ረሃባችን የሚባል ነገር ከምግብና በምግብ መካከል ሲጠፋ፣ ረሃባችን ላይ መሰልጠን ስንጀምር በእርግጥም ደግሞ ሰውነታችን ራሱ በቂ ጤንነት ላይ እንዳለ የሚያመላክተን መሆኑን ነግራችሁ እፈልጋለሁ። I hope ይሄንን ነገሮችን የምናረግ ከሆነ በጣም ወሳኝ ነው። በተረፈ ያው ውሃ መጠጣት አትርሱ። በቀን አራት ጊዜ ብርጭቆ ከጠጣን፣ ከጠማን ደግሞ አንድ አምስተኛ ብርጭቆ እንደግምበታለን በ24 ሰዓት ውስጥ። ይሄ ለረጅም ጊዜ lifestyle ጤንነት ያዘጋጅናል። የሚቀጥለው ደግሞ ትርፋሴ ስንገናኝ I think ይህን ሁሉ ምክር እያደረጋችሁ እንደምትቆዩኝ ተስፋ አደርጋለሁ።